ጤና ይስጥልን፣ እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራም እንዲሁ አንዲት አጠር ያለች ዝግጅት ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ግንቦት 28 2016 ዓመተ ምህረት በኳቤር ሎምዬ ቀበሌ በበለውሃ ጎጥ አርሶ አደሮችን አግቶ ብር እንዲከፍሉ የጠየቀ ኃይል የተጠየቀውን ሊከፍሉ የሄዱ ሰዎችን ገሎ ብሩንም እንደወሰደና የታጋቶች ዕጣ ፈንታም እስካሁን እንዳልታወቀ ተነገረ። መነሻውን ከአጎራባች ቀበሌዎች ያደረገ ሽፍታ በማን አለብኝነት ስሜት ሰውን እያገተ ብር እንደሚያስከፍል ውሎ አደር ተግባሩ እንደሆነም ይነገራል። እየከፋ የመጡ አውሬ ባህሪያቸው ከገንዘቡ ባሻገር የንጹሐንን ደም ማፍሰስ የእርካታ ጥማቸው እንደሆነ እያሳዩ ነው። በመቃ ቀበሌ ልጅ የታገተባቸው እናትና አባት የተጠየቁትን ባራጣ ተበድረው ለማስለቀቅ ሲሄዱ በተመሳሳይ ድርጊት እናትና አባትን ልጆችንም ጨምሮ በአንድ አውድማ ገድሏቸው እንደሄደ ካሁን በፊት የሚታወቅ ጉዳይ ነው። በተመሳሳይ ዜና በምዕራብ ጎንደር በመተማ ወረዳ በጉባኤ ጀጀቢት ቀበሌ በዘውዴ ባድማ ጎጥ ግንቦት 29 2016 ዓመተ ምህረት ሰዎችን አግተው የወሰዱ ሽፍቶችን ለማስለቀቅ የተጠየቀውን ገንዘብ ይዘው የሄዱ ግለሰቦችን ጭምር አፍነው መውሰዳቸው የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ በሌንጫ ቀበሌ ራሳቸውን ያደራጁ ሽፍቶች ሶስት አርሶ አደሮችን እንደገደሉና ሌሎችንም እንዳቆሰሉ ተነግሯል። በአጠቃላይ በዚያ ቀጠና እየተከናወነ ያለውን ጭራቃዊ ተግባር የሚነግረን እንግዳ አለ። እሱን ተከታትለን እንመለስ።
ነው ትንሽ አሁን ያለበት ሁኔታ በቀጠናው አስቸጋሪ የሆነ ሁኔታ ስላለ በጣም ምስኪን አርሶ አደሮቻችን እየተጎዱ ነው ያሉት። አሁን ትናንት በፊት ሌንጫ ያለው ነገር በቅማንት ስም የሚጠራ የሌባ ቡድን አለ። ይሄ ሌባ ቡድን በተደጋጋሚ ከ2013 ጀምሮ ወደ ቀጠናው እየዘለቀ አርሶ አደሮችን በመዝረፍ፣ በመግደል፣ በማፈናቀል ሂደት ላይ ያለው። አሁን ከትናንት በፊት የሆነው ነገር የአርሶ አደሩ ሲመራው መንግስት ከጎኑ ሊያግዘው ባለመቻሉ በተናጠል ተደራጅተው አካባቢው ለማስለቀቅ ጥረት ሲያደርጉ በዚህ ማጥቃት የሌባው ቡድን ዝም ብሎ ሶስት አርሶ አደሮችን ገሎ መሳሪያቸውን ሲወስድ ሶስቱን ደግሞ አቁስሎ ሄዷል።
የት መቼ ነው? በ29 ነው በ28?
በ29 ነው።
በጣም ጥሩ። በ28 በለውሃ አካባቢ ምን ነበር? በለውሃ ጭልጋ ወረዳ በረሃማው ክፍል ነውና።
ጭልጋ ወረዳ ሳይሆን ድሮ ጭልጋ ወረዳ የሆነ አዳኝ ሀገር ጫቆ ተብሎ ያው በለውሃ የሚባለው በእርግጥ በጭልጋ ወረዳ ስር ነው፣ ኳቤር ሎንጌ ቀበሌ። በአካባቢ ደግሞ በአማራ ስም የሚጠራው የሌባ ቡድን ተደራጅቶ ሁለት ቅማንቶችን አፍኖ ከወሰደ በኋላ በመቶ ሺህ የሚቆጠር ብር ጠይቆ ካለ ተበድረው ተቀድመው አሰባስበው ከወሰዱ በኋላ ብሩንም የወሰዱት ሰዎች ሁለቱን ገድሎ ያፈናቸውን እንደያዘ ይገኝ በሕይወት ይኑር አይታወቅም። ብሩንም ወሰደ፣ ሰዎቹንም ገደላቸው። ብር አዋጥተው የወሰዱት።
ይሄ ጉዳይ ከአሁን በፊትም በመቃ ቀበሌ ማለት አፍነው ተወሰዱ በኋላ ብር ይዘው የሄዱትን እናት አባቶችን እንደገደሉ ይታወቃል። አሁንም ተመሳሳይ ድርጊት ነው እንደተፈጸመ እየነገርከን ያለውና ምንድነው ግን ማህበረሰቡ ተዚህ ጉዳይ መማር ያልቻለው?
አዎ፣ አሁን ይሄ ብቻ አይደለም። ትናንትም ዘውዴ ማለት አሁንም ቢሆን በአማራ ስም የሚጠራው የሽፍታ ቡድን ተደራጅቶ ሁለት ሰዎችን ካፈነ በኋላ ብር አዋጡ ብለው ሁለቱም ብር አዋጥተው ይዘው ሲሄዱ ሁለቱ እስከ ብራቸው ሁለቱንም ጨምሮ አፍኖ ይዞ አራት ሰው በጠቅላላ ይዞ እንደሄደ መረጃው ደርሶኛል። እና ህብረተሰቡማ አሁን ያልተማረው ነገር ቢኖር በቃ የተያዘ ሰው ይሙትም ይዳንም በዛው እንዳለ ሰው ሲቻል ሰው ከቤተክርስቲያን፣ ከግለሰብ፣ ከሀብታም በአራጣ በወለድ እየተበደረ እየወሰደ ብሩንም ገንዘቡን የሚያጣበትና ሰዎቹንም የሚያጣበት ሁኔታ ነው እየተፈጠረ ያለው። እና ትንሽ አሁን ያለው ሁኔታ አስቸጋሪ ሁኔታ ነው እየተፈጠረ ያለው።
እስኪ ምናልባት እንዲያው እኔ እንዲያው አሁን መምልህ መናገር ይከብዳል። ምንም እንደ ተወላጅም እንደምንም ብቻ አይደለም፣ ግን እንደ ዜጋ እየሆነ ያለው ነገር እንደ ሰውም ከምንም በላይ በቃ ተማሰብ በላይ ነውና እስኪ ምናልባት እነዚህን ሰዎች ስም እንዲያው የምትጠቅስልኝ ይኖርሃል? እከሌ እከሌ ብለህ መረጃው ካለ።
አዎ፣ አሁን ቅማንት በቅማንት አሁን ሁለት ጎራ ነው ያለው። አሁን መለየት ባለበት በቅማንት ስም ወይም የቅማንት ሽፍታና የሌባ ቡድን ተብሎ ደንጫ ላይ የገደሏቸው ሰዎች አንደኛ ጋሻው ጥጋቡ፣ ሁለተኛ ሞላ አበበ፣ ሶስተኛ አለም አቃሚ የሚባሉ በቃ በጣም ስመጥር እና ለአካባቢው በማህበራዊ ህይወት ሁሉም ህይወት ስመጥር በቃ የምኮረው የሚባሉ ቀንደኛ ሰዎች ነው ገለው ሌሎች ሰዎችን አቁስለው እና እጅግ በጣም ዘግናኝና አስቀያሚ የሆነ ሁኔታ ነው። ተመሳሳይ በጣም የሚባለው በቃ ሙሉ ለሙሉ አስቀውታል።
ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰናበታለን።